ሰላም ጤና ይስጥልን። ለመላው የኦሮሞ ሕዝብ እንኳን ለ2022ኛው የኢሬቻ በዓል በሰላም አደረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ ወደ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። በኢሬቻ ሳምንት የተለያዩ ዝግጅቶች በፊንፊኔና ቢሾፍቱ ከተሞች ተካሂደዋል። ነገና ከነገ ወዲያ የሚከበረውን የሆረ ፊንፊኔና ሆረ ሀርሰዴ ኢሬቻ በዋዜማ ላይ በበዓሉ ድባብ ከተሞቹ ሞቅ ደመቅ ብለዋል። እንግዶች ወደ ከተሞቹ እየጎረፉ ነው። የባህል ልብስ የለበሱ የበዓሉ ታዳሚዎች ከተሞቹን እያሸበረቁ ነው። ዝርዝር አለን። ከሳምንቱ የኢሬቻ ውበቶች መካከል አንዱ የግጥም ምሽት ነበር። የኢሬቻ የግጥም ምሽት በፊንፊኔ ሊሊ ኢንተርናሽናል ሆቴል በትናንትናው ዕለት የተካሄደ ሲሆን የዝግጅቱ ዓላማም በዓሉን ማድመቅ መሆኑን አዘጋጆቹ ለኦኤምኤን ጠቁመዋል። በፕሮግራሙ ላይ የግጥም ወዳጆችን ጨምሮ በርካቶች የተገኙበት ሲሆን ታዋቂ የኦሮሞ ገጣሚዎች በተገኙበት የግጥም ምሽቱ ተካሂዷል። ሌላው በኢሬቻ ሳምንት ከተከናወኑት ክስተቶች መካከል ተጠቃሹ የኦሮሚያ ቱሪዝም የቁንጅና ውድድር ነው። በኦሮሚያ ቱሪዝም ኮሚሽን አዘጋጅነት ካለፈው ዓመት ጀምሮ መካሄድ የጀመረው ሁለተኛው ዙር የሚስ ኦሮሚያ ቱሪዝም የቁንጅና ውድድር በትናንትናው ዕለት በፊንፊኔ ከተማ ስካይላይት ሆቴል በድምቀት ተካሂዷል። የቁንጅና ውድድሩ አሸናፊዋ ሞዴል ሀዊ ማቴዎስ የኦሮሚያ ቱሪዝም የቁንጅና ውድድር ያለፈው ዓመት አሸናፊ ከሆነችው ሞዴል ሀሊማ አብዱር ሸኮር አክሊሏን ወስዳለች። በኦሮሚያ ቱሪዝም ኮሚሽን የተዘጋጀው ይህ የቁንጅና ውድድር በኢሬቻ ሳምንት ከተደረጉ የኢሬቻ ማድመቂያዎች መካከልም አንዱ ሆኗል። በዓሉን ምክንያት በማድረግ በፊንፊኔ ከተማ የሙዚቃ ኮንሰርቶች፣ የባህል ኤግዚቢሽኖችና የአልባሳት ሽያጮች በተለያዩ ቦታዎች በመካሄድ ላይ ናቸው። የኢሬቻ የእግር ጉዞ የሚል ስያሜ የተሰጠው ተሳታፊዎች በኦሮሚያ ቱሪዝም ኮሚሽን በመመራት የባህል አልባሳት ለብሰው ዛሬ በፊንፊኔ የጎዳና ላይ ትዕይንት አሳይተዋል። ሌላው ከ10,000 በላይ የቡና ስኒ ማስቀመጫ የሆነው ረከቦት በኢሬቻ ሳምንት የብዙዎችን ቀልብ ስቧል። ከተለያዩ የኦሮሚያ ክፍሎችና ሌሎች አካባቢዎች በዓሉን ለመታደም በርካቶች ወደ ፊንፊኔና ቢሾፍቱ እየጎረፉ ነው። የኢሬቻ ካራቫን ልዑካን ቡድን ወደ ፊንፊኔ መጥቷል። ከኬንያ ዋና ከተማ ናይሮቢ ተነስቶ በ2022ኛው የኢሬቻ በዓል ላይ ለመታደም ላለፉት 5 ቀናት ጉዞ ላይ ነበሩ። ከናይሮቢ ተነስቶ በጉዞ ላይ የነበረው ቡድን ከ1565 ኪሎ ሜትር ጉዞ በኋላ በሆረ ፊንፊኔ ኢሬቻ ላይ ነገ ጠዋት ይሳተፋሉ ተብሏል። ቡድኑ ከኬንያ ወደ ኢትዮጵያ ሲገባ በድንበር ላይ በድንበር ጠባቂዎች እንዳያልፍ ተከልክሎ ከቆየ በኋላ በስተመጨረሻ ተፈቅዶለት ኢትዮጵያ ገብቶ በጉዞ ላይ ነበር። በቡድኑ ውስጥ ታዋቂ ግለሰቦች፣ አርቲስቶች፣ የሕዝብ ተወካዮች፣ የሀገር ሽማግሌዎችና ሌሎችም ይገኙበታል። ኬንያዊቷ ሙዚቀኛ መዲና ሀሰን ዲዳ እንዲሁም በኬንያው ተወዳጅነትን ያተረፈው ኬንያዊ ሙዚቀኛ ሌማርት በልዑካን ቡድን ውስጥ ከተካተቱት መካከል ናቸው። Odeeffannoo wayitaawaa OMN YouTube irratti hordofuuf subscribe godhaa. Akkasumas fuula Feesbuukii Oromiyaa Miidiyaa Neetwork kan verified ta'e like fi follow gochuun OMN hordofuu dandeessu. Tiwiitarii irrattis @OromiyaMediaadhaan OMN argattu. Odeeffannoo wayitaawaa fi qulqulluu OMN irratti hordofaa. OMN ijaa fi gurra uummataa. ከማስታወቂያው ስንመለስ የኦሮሞ ሕዝብ የኢሬቻን በዓል ከብሔሮችና ብሔረሰቦች ጋር በጋራ በመሆን ለማክበር ዝግጅቱን ማጠናቀቁ ተገለጸ። ኢሬቻ የኦሮሞ ሕዝብ ሁሉንም ነገር መልካም አድርገው ለፈጠረው ፈጣሪ ምስጋናን የሚያቀርብበት በዓል ነው። ዝርዝር አለን። የኢሬቻ በዓል የዲሞክራሲ መገለጫ የሆነው የኦሮሞ ሕዝብ የገዳ ስርዓት አካል ከመሆኑም ባሻገር የፍቅር፣ የእርቅና የይቅርታ መገለጫ ነው። ከዚህም በላይ ኢሬቻ የአንድነት፣ የመደጋገፍና የአብሮነት ምልክት ሲሆን በአመለካከትና በሃይማኖት ሳይነጣጠል ሁሉም ኦሮሞ ከወጣት እስከ አዛውንት፣ ከሕፃን እስከ አዋቂ በጋራ የሚታደምበት በዓል ነው። ኢሬቻ ፍቅር፣ አብሮነትና አጋርነትን የሚሰበክበት በዓል በመሆኑ ሁሉም ብሔሮችና ብሔረሰቦች ከኦሮሞ ሕዝብ ጋር በመሆን ሲያከብሩትም ቆይተዋል። ለአብነትም ከዚህ ቀደም የሲዳማ፣ ወላይታ፣ አፋር፣ ሱማሌ፣ አማራ፣ ሀላባና ሌሎች ብሔሮችና ብሔረሰቦች በኢሬቻ በዓል ላይ ተገኝተው በዓሉን ከኦሮሞ ሕዝብ ጋር በመሆን በድምቀት ማክበራቸው ይታወሳል። በዚህ ዓመትም በተመሳሳይ መልኩ የኦሮሞ ሕዝብ ከተለያዩ ብሔሮችና ብሔረሰቦች ጋር በመሆን ኢሬቻን ለማክበር ዝግጅቱን አጠናቋል። ኢሬቻ ከኢትዮጵያ በተጨማሪ በተለያዩ የዓለም ክፍሎች በሚኖሩ የኦሮሞ ተወላጆች ዘንድም በድምቀት ይከበራል። ልክ በኢትዮጵያ እንደሚከበረው ሁሉ ኢሬቻ በሌሎች የዓለም ክፍሎች በሚከበርበት ወቅት በበዓሉ ላይ የተለያዩ ብሔሮችና ብሔረሰቦች ይገኛሉ። ኢሬቻ የኦሮሞን ሕዝብ ታላቅነት፣ ባህል፣ ማህበራዊ መስተጋብር፣ ሃይማኖትና እሴት የሚያሳይ እንዲሁም የብሔሮችና ብሔረሰቦች አንድነትና ወንድማማችነት ምልክት ነው። በመሆኑም ብሔሮችና ብሔረሰቦች ኢሬቻን ከኦሮሞ ሕዝብ ጋር ሲያከብሩ ከእንግድነት ይልቅ የኔነት ስሜት እንዲሰማቸው ነው የምንፈልገው ያሉት የኦሮሞ ወጣቶች ሁሉም ብሔሮችና ብሔረሰቦች በበዓሉ ላይ እንዲገኙ ጥሪያቸውን አቅርበዋል። የተለያዩ ብሔሮችና ብሔረሰብ ተወላጆች በበኩላቸው እንኳን ለሆረ ፊንፊኔና ሆረ ሀርሰዴ ኢሬቻ በዓል በሰላም አደረሰን የሚል መልእክታቸውን ከወዲሁ እያስተላለፉ ይገኛሉ። ይህ በእንዲህ እንዳለ ኢሬቻ ከኢትዮጵያ አልፎ የዓለም ቅርስ በሆኑ ከተለያዩ የዓለም ክፍሎች ለሚመጡት ቱሪስቶችም ደማቅ አቀባበል የሚደረግላቸው ሲሆን ቱሪስቶቹ የኦሮሞን ባህል ቅርስና እሴት በሚገባ እንዲረዱ ያደርጋል ተብሏል። ይህ በእንዲህ እንዳለ የኢሬቻን ድባብ ለማደብዘዝና የተሳታፊዎችን ቁጥር ለመግታት እየተወሰዱ ያሉ እርምጃዎች ተጠናክረው መቀጠላቸው ተነገረ። ሚሊዮኖች ወደ ፊንፊኔና ቢሾፍቱ እያመሩ ባሉበት በዚህ ወቅት የመንግስት ኃይሎች የትራንስፖርት አቅርቦት ማስተጓጎል፣ መንገዶች መዝጋት፣ እስራትና ሌሎች እርምጃዎች እየተወሰዱ እንደሚገኙ ምንጮች ጠቁመዋል። ነስረዲን ሁሴን በጉዳዩ ዙሪያ ዝርዝር አለው።
ኢሬቻ የኦሮሞ ሕዝብ ከየአቅጣጫው ተሰብስቦ በአንድነትና በፍቅር ማንነቱን በህብረት የሚያንጸባርቅበት መተኪያ የሌለው ህዝባዊ መድረክ ነው። በየዓመቱ ፌስቲቫሉ ላይ ለመሳተፍ ከተለያዩ አቅጣጫዎች ሚሊዮኖች ወደ ቢሾፍቱና ፊንፊኔ ይተማሉ። ታዲያ የዚህ የህዝብ ፍሰትን ለመቆጣጠር ከተቻለም ለመግታት በተለያዩ ጊዜያት የኢትዮጵያ መንግስታት እርምጃዎችን ሲወስዱ ቆይተዋል። በዘንድሮ የኢሬቻ ክብረ በዓል ላይ ለመሳተፍ ከተለያዩ አካባቢዎች ወደ ፊንፊኔና ቢሾፍቱ እየተመሙ ያሉ የኢሬቻ ታዳሚዎችን ቁጥር ለመቀነስ መንግስት የተለያዩ እርምጃዎችን መውሰዱን ቀጥሏል። ማንነትን ኢላማ ያደረጉ የዘፈቀደ እስራቶች በተለያዩ የኦሮሚያ አካባቢዎች መጠናከራቸውን መረጃዎች ይጠቁማሉ። በሌላ በኩል በተለያዩ ቦታዎች መንገዶች እየተዘጉና ታዳሚዎች እንዲጉላሉ እየተደረጉ መሆኑ ተነግሯል። ታዳሚዎች ከሚኖሩበት ወረዳ ወይም ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ደብዳቤ ካልተጻፈላቸውና ባጅ ካልተሰጣቸው ኢሬቻን መሳተፍ አይችሉም በመባል በመንግስት ጸጥታ ኃይሎች ለእንግልት እየተዳረጉ መሆናቸውን በተለያዩ የኦሮሚያ አካባቢዎች የሚገኙ ነዋሪዎች ለኦኤምኤን ተናግረዋል። ከአምቦ ከተማ አንድ የደረሰን ደብዳቤም ይህንኑ ያመለክታል። ደብዳቤው በከተማዋ የአንድ ቀበሌ አስተዳደር ለአምቦ ከተማ ባህልና ቱሪዝም ጽሕፈት ቤት የጻፈው ነው። ጉዳዩ ኢሬቻ የሚሄዱ ሰዎችን ማሳወቅ በሚል እየተሰናዳ ግጽ ነው። ደብዳቤው የቀበሌው አስተዳደር እንደ ቀበሌው ኢሬቻ ለመሄድ የተፈቀደላቸው ሰዎችን ስም ዝርዝር ከዚህ ደብዳቤ ጋር አያይዘናል ይላል። ደብዳቤው ላይ ስማቸው የተካተቱ ታዳሚዎችም በአማርኛ የተጻፈ የይለፍ ባጅ እንዲያንጠለጥሉ ይሰጣቸዋል። ይህ ማለት ከቀበሌው የይለፍ ደብዳቤ ውጪ በኢሬቻ ላይ ለመሳተፍ የሚያመሩ ሰዎች ህገወጥ ተደርገው ይወሰዳሉ ማለት ነው። በሌላ በኩል የተዘጉ መንገዶች አሁንም አለመከፈታቸው ተሰምቷል። ከምዕራብ ኦሮሚያ ክፍል ወደ ፊንፊኔ የሚመጡ ተሽከርካሪዎች በዳንዲ ወረዳ ወደ ከተማዋ እንዳይገቡ እየተከለከሉ መሆኑን ምንጮች ትናንት ለኦኤምኤን ገልጸዋል። ከምዕራብ ኦሮሚያ በኢሬቻ ክብረ በዓል ላይ ለመታደም እንዲሁም የመስቀልን በዓል ከቤተሰቦቻቸው ጋር አክብረው ወደ ፊንፊኔ በመመለስ ላይ ያሉ ተጓዦች በኦሮሚያ ክልል የተለያዩ አካባቢዎች በጸጥታ ኃይሎች ወደ ከተማዋ እንዳይገቡ በመከልከል ላይ መሆናቸውን ምንጮች ገልጸዋል። በዘንድሮ የኢሬቻ በዓል አከባበር ላይ መንግስት እየሄደበት ያለውን አካሄድ ላይ በፊንፊኔ ዩኒቨርሲቲ የአንትሮፖሎጂ ባለሙያ የሆኑትን አስተያየት ጠይቀናል። አስተያየታቸውን ያጋሩን ባለሙያው ኢሬቻ እንዲሁም የገዳ ስርዓት እንደ ኦሮሞ ማንነት እንደ የሰው ልጅ አንድ ወካይ ሀብት ሆኖ በዩኔስኮ እውቅና ያገኘ መሆኑን በማስታወስ ነው። እያንዳንዱ የኢሬቻ በዓል በዘመናዊ ካሜራ እንዲሁም በሰው ልጆች አይምሮ ውስጥ እንዲቀር የሚፈለግ የሰው ልጆች ትሩፋት መሆኑን ገልጸዋል። ታዲያ በዚህ በዓል ላይ ቀኑን የኢትዮጵያ መንግስት የኦሮሞ ቀን አድርጎ ኢትዮጵያ የኦሮሞ ማንነትን እንደ ትልቅ ሀብቷ ማስተዋወቅ ይገባት ነበር ይላል። ሆኖም ህዝቡ በዓሉ ወደሚከበርበት ስፍራ እንዳይሄድ ለማወክ ከመሞከርም ባሻገር የኦሮሞ መገለጫ የሆነውን ቁቤን ትቶ በዓሉ ላይ ታዳሚዎች በአማርኛ የተጻፈ የይለፍ ባጅ እንዲያንጠለጥሉ መስጠቱ ያልተገባ መሆኑን ይገልጻል። በዚህ ሁሉ ጫና ውስጥ ሆኖም ከፍተኛ ቁጥር ያለው ህዝብ ወደ ኢሬቻ ክብረ በዓል እያመራ መሆኑን ከተለያዩ አካባቢዎች ያገኘነው መረጃ ያሳያል።
በመጨረሻም እሬቻን በውጪ የኢሬቻ በዓል በተለያዩ ዓለም ሀገራት በመከበር ላይ ይገኛል። ሰሞኑን በካናዳ ካልጋሪ በድምቀት ተከብሯል። በሚኒሶታ ሴንቲኒያል ፓርክ ዊዚንግተን የፊታችን ጥቅምት 2 2022 በድምቀት እንደሚከበር አስተባባሪዎቹ ለኦኤምኤን ጠቁሟል። ነገ ጥቅምት 1 ደግሞ በዩናይትድ ኪንግደም በለንደን ከተማ ፍሪንስበር ፓርክ እንደሚከበር አዘጋጆቹ ተናግረዋል። በለንደንና አካባቢዋ የሚኖሩ የኦሮሞ እንዲሁም የተለያዩ ብሔሮችና ብሔረሰቦች ተወላጆች በኢሬቻ በዓል ላይ እንደሚሳተፉም ይጠበቃል። እንዲሁም በኔዘርላንድስ በአምስተርዳም ከተማ ጥቅምት 10 2022 ኢሬቻን ለማክበር ዝግጅት መጠናቀቁን አስተባባሪዎቹ ተናግረዋል። በድጋሚ ለመላው የኦሮሞ ሕዝብ እንኳን ለ2022 የኢሬቻ በዓል አደረሰን አደረሳችሁ እያልን ኦሮሚያ ሚዲያ ኔትወርክ ሁለቱን ቀናት ማለትም ነገና ከነገ ወዲያን በሚከበሩት የኢሬቻ ፕሮግራሞች ላይ ማለት ነው የተለያዩ ቃለ መጠይቆችን እንዲሁም ደግሞ ዶክመንተሪዎችን እና የተለያዩ ዝግጅቶችን ስላዘጋጀላችሁ ቀኑን ከኛ ጋር እንድታሳልፉ እያልኩኝ ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ። Odeeffannoo wayitaawaa OMN YouTube irratti hordofuuf subscribe godhaa. Akkasumas fuula Feesbuukii Oromiyaa Miidiyaa Neetwork kan verified ta'e like fi follow gochuun OMN hordofuu dandeessu. Tiwiitarii irrattis @OromiyaMiidiyaadhaan OMN argattu. Odeeffannoo wayitaawaa fi qulqulluu OMN irratti hordofaa. OMN ijaa fi gurra uummataa.